ውድ የእግዚአብሔር ቤተሰቦች በያላችሁበት ጸጋና ሰላም ለሁላችሁ ይሁን። በመለኮት ሐሳብና ፍቃድ ሁላችንም በዚህ ጊዜ ላይ እና በዚህ ቃል ላይ እንድንገኝ ስለፈቀደ አምላካችን ስሙ ይባረክ። ዛሬ እንድናየው የወደድኩትኝ ሐሳብ ሊመጣ ያለውን እንደ ምጽአተኛ የሚጠባበቅ ማንነት ይዘን አምላካችንና መድኃኒታችንን በእረፍት ውስጥ ተገኝተን በእረፍት እንድናመልከው የሚረዳን ነው ብዬ ያሰብኩትኝን ቃል ነው። በያለንበት መቼም በምናደርጋቸው ነገሮች ሁሉ ከጀመርንበት አንስተን እስከምንፈጽምበት ብዙ ነገሮችን እናስባለን፣ እናወጣለን፣ እንወርዳለን። በዚህ ሁላ ውስጥ ግን የእግዚአብሔር ሐሳብ እንዲከናወን በልባችን እንፈልጋለን። ዛሬ የእግዚአብሔር ቃል ምን ይለናል? በኤፌሶን ምዕራፍ 2:10 ላይ እንደዚሁም ደግሞ ሌላ ክፍልም እጠቅሳለሁ ከዚህ ሐሳብ ጋር ተያይዞ እንደዚህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን ይላል። ዳግም የተፈጠርንበት ዋና ምክንያት በሱ አርፈን የሱን ሕይወት ይዘን ከራሳችን ጋር በተያያዘ ነገር ብቻ እንድንመላለስ ሳይሆን እኛንም ሌሎችንም የሚያካትት ሕይወትን ለክርስቶስ ኢየሱስ አስገዝቶ ለክብሩ መኖር ጋር የተያያዘ ጥሪ እንዳለን ይናገራል። ይህም ደግሞ መልካም ስራ ለማድረግ የሚለው ነው። ሀገራችን በዚህ ምድር አይደለም። ያው ፍጻሜያችን ላይኛው ጋር የተያያዘ እግዚአብሔር አምላካችን ከላይኛው ከውድ ልጁ ከኢየሱስ ክርስቶስ ጋር ሕይወት ሰጥቶን በዚህ ምድር እንድንኖር በፈቀደበት ጊዜ ላይ በማስተዋል እንድንመላለስ የሚናገሩ የመጽሐፍ ቅዱስ ክፍሎች አሉ። በፊልጵስዩስ ምዕራፍ 3 ቁጥር 20 እና 21 ላይ እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል ይላል። እንዴት አይነት ጊዜ ይሆን? ያን ጊዜ ናፍቀን በመጠባበቅ የሆነ ነገ ከነገ ወዲያ እያለን ሳይሆን አሁን በአሁን በዚህ ሰዓት ላይ የምናገኘው ያክል እንደሆነ ነቅተን እንድንጠብቅ ቃሉ ያሳስበናል። ቃሉ እንደሚል የቀደሙት አባቶቻችን በዕብራውያን ምዕራፍ 11 ቁጥር 16 ላይ በምዕራፉ በሙሉ እንደምታውቁት ብዙ የእምነት አባቶች እንዴት ይህን የማይታየውን አምላክ ነገር ግን የሚታይ ነገር የሚያደርገውን እንዳመኑት የሚናገርበት ነው። አሁን ግን ይላል የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህም እግዚአብሔር አምላካቸው ተብሎ ሊጠራ አያፍርም፣ ከተማን አዘጋጅቶላቸዋልና ይላል። አቤት እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ የማያፍርባቸው የእምነት ጀግኖች፣ እግዚአብሔር አምላክ ከተማን ያዘጋጀላቸው ቅዱሳኖች። ልብ እንበል ወንድሞቼ፣ በዚች ባለን በተረፈችን ጊዜ እንደ ቃሉ በገላትያ 6 ቁጥር 9 እስከ 10 ላይ ባንዝል በጊዜው እናጭዳለንና መልካምን ስራ ለመስራት አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ ይላል። ባንዝል ቅዱሳን ወንድሞቼ በጊዜው እናጭዳለንና መልካም ስራን ለመስራት አንታክትም። ለምን? እንደ ቃሉ የተፈጠርነው ለዚህ ነውና እግዚአብሔር አስቀድሞ ያዘጋጀው መልካም ስራ አለ። ምናልባት አሁን በዚህ ሰዓት ላይ የምትሰሩት ስራ ያ መልካም ስራ አይደለም ብላችሁ ታስቡ ይሆናል። በምንም ሁኔታ ውስጥ ሁኑ፣ በምንም አይነት መንገድ አሁን ያላችሁበትን ሁኔታና ጊዜ እግዚአብሔር አምላክ እሱን እንድታስቡበት ስላደረገው አመስግኑት። በምስጋና በእግዚአብሔር ደስ ይበላችሁ። እግዚአብሔር ይህንን በልባችሁ ደስ መሰኘትን የሰጠበትን ውድ ልጁን ጌታ ኢየሱስ ክርስቶስን አክብሩት። ዳግም የተፈጠራችሁበት የእሱን ሕይወት ልትኖሩ የተሰጣችሁን ሕይወት እጅግ በአክብሮት ለክብሩ ምስጋና እያመጣችሁ ያዙት። በዛ ውስጥ አካል ውስጥ አንድ አካል ብልት ምን አይነት አገልግሎት እንዳለው ሳይነገረው እንደሚያውቅ ሁሉ በዚህ ሁኔታ ውስጥ በአእምሮ ሳይሆን ነገር ግን በልብ በሆነ በእምነት በሚገኝ እንደ እምነታችን መጠን የሚሰጥ የጸጋ ስጦታ እናገኛለን። በዚህ ደስ ይለናል። አምላካችንን ለማክበር የተሰጠንን ደግሞ በዚህ ቀን ላይ ይዘን እንድናከብረው ይሁን። ቅዱሳን በያላችሁበት የጌታ ጸጋ እየተንከባከበ እስከ ፍጻሜው ድረስ ያደርሳችሁ ዘንድ በእምነት በእግዚአብሔር ኃይል ይጠብቃችሁ። ደህና ሁኑ በያላችሁበት።